أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
አሰላሙ አለይኩም። በእርግጠኝነት ሁላችሁም ይህንን ቀን እየጠበቃችሁት እንደሆነ እርግጠኛ ነኝ። የሙሐረም 10ኛው ቀን ማለት ነው። ለመሆኑ ይሄ ቀን ምንድን ነው? ለምንስ ነው የምንጾመው? ታሪኩ እንዲህ ነው። لما قدم النبي صلى الله عليه وسلم إلى المدينة፣ አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የሁዶች ይህንን የሙሐረም 10ኛውን ቀን እየጾሙ አዩአቸው። ከዛ ረሱል ይህንን ቀን ለምንድን ነው የምትጾሙት ብሎ ጠየቋቸው። فقالوا ذاك يوم نجى الله فيه موسى من فرعون፣ ይሄ ቀን እኮ አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን ከፊርዓውን ያዳነበት ቀን ነው አሉ። فصامه موسى شكرا፣ ከዛ ነቢዩላህ ሙሳ ይህንን ቀን አላህን ለማመስገን ብለው ጾመውታል። ስለዚህ እኛም እንጾመዋለን አሉ። فقال النبي صلى الله عليه وسلم፣ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? نحن أولى بموسى፣ ለሙሳማ ከእናንተ የበለጠ እኮ እኛ እንቀርባለን። ስለዚህ ይህንን ቀን እኛ ነን መጾም ያለብን አሉና ሰለላሁ ዐለይሂ ወሰለም ራሳቸው ጾሙት፣ ሰሓቦችንም እንዲጾሙ ታዘዙ ማለት ነው። እና ይህንን ቀን መጾም ምን ያህል አጅር እንደሚያስገኝ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሙሐረም 10ኛው ቀን ምን ትላለህ ተብለው ሲጠየቁ ምን አሉ? أحتسب على الله أن يكفر السنة التي قبلها أو كما قال النبي صلى الله عليه وسلم፣ ያለፈውን አንድ ዓመት ወንጀል ያስምራል ብዬ በአላህ ላይ ተስፋ አደርጋለሁ ይላሉ። ስለዚህ በጣም ትልቅ የሆነ chance ነው። موسم من مواسم الغفران፣ የአላህን ማህርታ የምናገኝበት ትልቅ የሆነ እድል ነው ማለት ነው። እንደዚህ አይነት እድሎችን እየተጠቀምን ወደ አላህ የበለጠ ልንቃረብ ይገባል። እና ይሄንን ቀን መጾም የፈለገ ሰው ሱና ነው መጾሙ። ነገር ግን ይሄንን ቀን መጾም የፈለገ ሰው 10ኛውን ቀን ብቻ አይጹም ይላሉ። ከቻለ ዘጠነኛውንና 10ኛውን አንድ ላይ መጾም ነው ያለበት። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ዓመት 10ኛውን ቀን ብቻ ነው የጾሙት። ግን ቀጣይ ዓመት ላይ ምን አሉ? አላህ ሱብሓነሁ ወተዓላ ለቀጣይ ዓመት ካደረሰኝ ዘጠነኛውንም ቀን ጾማለሁ ብለዋል። ግን አላህ አላደረሳቸውም፣ ወደ አኺራ ሄዱ ማለት ነው። ስለዚህ የሁዶችን ለመኻለፍ ሲባል ዘጠነኛውን ቀንና 10ኛውን ቀን ነው መጾም ያለብን ማለት ነው። ግን አንድ ሰው ካመለጠው ወይም ደግሞ ሳይመቸው ቀርቶ ዘጠነኛውን ቀን ካልጾመ 10ኛውን ቀን ብቻ መጾም ይችላል። እና አንዳንድ ዑለሞች ደግሞ ዘጠነኛውን ቀን መጾም ያልቻለ ሰው 10ኛውን ቀን ብቻ ከሚጾም 10ና 11ን አንድ ላይ ይጾም ይላሉ። ግን ይሄ አባባላቸው ከደሊል አንጻር የደከመ ስለሆነ ባያዝ ይሻላል ይላሉ ዑለሞች። So that means የቻለ ሰው ዘጠነኛውንና 10ኛውን ቀን ይጾም፣ ያልቻለ ሰው ደግሞ 10ኛውን ቀን ብቻ ይጾም ማለት ነው። ግን ዋናው ነገር ይህንን ቀን እንዳናሳልፈው ነው። በቃ እንዳናሳልፈው፣ በጣም ወሳኝ ቀን ነው ማለት ነው።
ሰላም አለይኩም። አንድ በእኛ እድሜ ያለ ወጣት ስለ አባቱ ታሪክ ሲነግረን እንዲህ ይለናል። رحم الله أبي كان إذا خرج من المسجد፣ አላህ አባቴን ይቅር ይበለውና ሰላቱን ዒባዳውን ጨርሶ ከመስጂድ በሚወጣበት ሰዓት ከመስጂዱ ፊት ለፊት ላይ ልመናን ጥላቻ እቃን ሽጦ የሚተዳደር አንድ ምስኪን ሰውዬ አለ። ከዛ ምን ያደርጋል? يأتي إلى الفقير፣ ወደዛ ድሃ ይሄድና ويشتري بضاعته بأعلى ثمن፣ በብዙ ብሮች ጥቂትን ዕቃ ይገዛውና ያስደስተዋል። ከዛ ፈገግታውን በማየት ለራሱ የሚደሰትና እኔን እንዲህ ይለኛል፣ قال يا ابني፣ ልጄ ሆይ፣ هذا صدقة፣ እቺ እኮ ሰደቃ ናት። ነገር ግና مغلفة بالعزة፣ የሰውየውን ክብር በጠበቀ መልኩ፣ مغلفة ማለት የተሸፈነች ናት፣ بالعزة በክብር የተሸፈነች ናት። ያ ሰውዬ እንካ ይሄን ብር ብዬ እንደ ሰደቃ ብሰጠው ላይቀበለኝ ይችላል። ነገር ግን አንድን ዕቃ በብዙ ብር ብገዛው ያ ሰውዬ ደስ እያለው ይሸጠዋል። ስለዚህ ይሄ ሰደቃ ነው፣ የሰውየውን ክብር በጠበቀ መልኩ ማለት ነው። አላህ እኔ እናንተንም እንዲች አይነት ነፍስ ይወፍቀን። ሰላሙ አለይኩም።
ሚስቴ ትታኝ ሄደች፣ ትሂድ አትመለስ፣ ትሂድ አትመለስ፣ አትምጣ ድጋሚ። በተውሂድ ምክንያት ፈቅዳ ከተወችኝ ኒቃቡን ማውለቁ ይሻላል ካለችኝ፣ ከተውሂድ ቢድዓ ለሷ ከበለጠ ትሂድ አትመለስ፣ ትሂድ አትመለስ፣ ወላሂ አትጠብቃት። መዝለል መጨፈሩ ሐላል ከመሰላት፣ አጅነብይን ትታ መዝለሉ ካማራት፣ ትሂድ አትመለስ፣ ከቶ አትጠብቃት። የአላህን ዲን ክብር ሱናን ከሚጠሉ፣ ቢድዓን አንግሶ ሱናን ከሚያረክሱ፣ ሼህ አባብዬ ብለው ከሚያለቅሱ፣ አዋቂ ጠንቋይ ቤት ከሚልከሰከሱ፣ በነከሌ መጀን ብለው ከሚያለቅሱ፣ ሱናና ተውሂድን ከቶን ከረሱ፣ ከበለጡ እነሱ ትሂድ አትመለስ፣ ትሂድ አትመለስ፣ ከቶ አትጠብቃት። ነቢን እንወዳለን በስማቸው ሞሊድ ልደትም ምናምን ብለው የሚያለቅሱ፣ የቢድዓ አባቶች የሱና ጠላቶች ኩፍርንና ሽርክን ከቶ የሚያነግሱ፣ ከሱና አብልጠው ሽርክን የወደዱ፣ ከበለጡ እነርሱ አህባሽም ምናምን፣ አህባሽም ምናምን ከተሻላት ለሷ ወላሂ አትመለስ፣ ትሂድ ከኩፍር መንደር ከቢድዓ መንደር ኸይርም ከሌለበት፣ ኒቃቧም ታውልቅ ተሃድም ሀድራውን ታጨብጭብ ለቃሚው ስራ ለሌለውን። የአላህን ዲን ረስቶ፣ የአላህን ዲን ረስቶ ሱናንም ረግጦ ቢድዓን የሚወድ እከሌ ምናምን፣ እከሌ ምናምን ሼህዬ ብሎ የሚል ከበለጠ ለሷ ትሂድ አትመለስ፣ ትሂድ አትመለስ፣ ከቶ አትጠብቃት። አትስኪ እህቴ፣ እንዳትለምኚው፣ ኸይሪ ስላልሆነ የማይበጅሽ ላንቺ፣ ከሱና ጠላት ጋር እንዳትዋደጂ፣ አላህ ነው ያራቀው ያሸሸው ከደጅሽ። ይሂድ አይመለስ፣ ይሂድ አይመለስ፣ እንዳትለምኚው። ይህ የሱና ጠላት፣ የቢዳ ባለቤት፣ የኩፍር የሽርክ የቢዳ አባት፣ የኩፍርም የሽርክ የሁሉም ባለቤት፣ ሰውን የሚያመልክ የሚሰግድ ለሳት፣ ቆሌና ጨንገሬ አብሬት ቃጥባርዬ የቦረና አባባ ደሞ ሚልጫልዬ አልከሶ ሼህ ሁሴን ሰውን የሚመጀን ከሱና የራቀ ሽርክ ውስጥ የሚዳክር ከቶ አይሆንሽም። ይሂድ እንዳትጠብቂው፣ ከቶ አትጠብቂው፣ ይህንን አርቂው። ነቢዩን የጠላ አንቺን አይወድሽም፣ ከአላህ የተጣላ አይታረቅሽም። እርሺው፣ አትጠብቂው ይህን የአላህ ጠላት ቢዳን አንግሶ ሱናን ያረከሰ በሽርክ የተሞላ ኑሮ የጨለመ አይሆንሽም ላንቺ፣ ተይው አትጠብቂው። አይሆንሽም ላንቺ፣ ተይው አትጠብቂው። አላህ ያንቺን ንብረት ወላሂ አይተውም። ርዝቅሽ በሱ ነው፣ ርዝቅሽ በሱ ነው። የሱና ባለቤት ይመጣል ከደጅሽ። ይህን አትጠብቂው፣ ይህን አትጠብቂው። ቢዳና ሽርክን ኩፍርን ያነገሱ፣ ቢዳና ሽርክን ኩፍርን ያነገሱ፣ ሱናን ያረከሱ ነገ አማመላህ፣ ነገ አማመላህ ሰዓት አለ ለሱ። ነገ አማመላህ ሰዓት አለ ለሱ።
ወጣቶቻችን ከመስጂድ የሚርቁበት፣ ከትክክለኛው መንገድ የሚርቁበት፣ ወደ መጥፎ ነገር ወደ አልባሌ ቦታ የሚሄዱበት ምክንያት ከረሱል ዓለይሂ ሰላቱ ወሰላም ሱና፣ ከነቢያችን ዓለይሂ ሰላቱ ወሰላም መንሃጅ ወጥተው የተለያዩ ሙዚቀኞችን፣ አርቲስቶችን፣ ስፖርተኞችን በማፍቀራቸው ነው። የረሱልን ዓለይሂ ሰላቱ ወሰላም ሱና ትተው የሌሎችን ፈለግ መከተል ጀምረዋል። ረሱል ዓለይሂ ሰላቱ ወሰላም አለባበሳችንን አስመልክቶ፣ አነጋገራችንን አስመልክቶ፣ አመጋገባችንን አስመልክቶ የተዉት ነገር አለ ካልክ ምንም የቀረ ነገር የለም ኢስላም ውስጥ። ما فرطنا في الكتاب من شيء። አላህ ስብሓነሁ ወተዓላ ሁሉን ነገር ነግሮናል፣ ሁሉን ነገር አስተምሮናል። ሐታ አይደለም ትልልቅ ነገሮች፣ አይደለም በጣም የጎሉ ነገሮች፣ ሐማም ውስጥ ገብተህ ሽንት ቤት ውስጥ ገብተህ እንኳን ሽንት ቤት እንዴት መጠቀም እንዳለብህ ያስተማረ ዲን ነው። አንድ ወፍ እንኳን በሰማይ የምትበር ከሆነ ረሱል ዓለይሂ ሰላቱ ወሰላም ከዛች ወፍ ለሰሃቦቻቸው ዒልምን ያስተምሩ ነበር። በዚህ ሰዓት ነው አንደኛው የሁዲ أعلمكم حتى الخراءة፣ መልእክተኛው ሁሉን ነገር አስተምሯል ትላላችሁ፣ ሽንት ቤት እንኳን የሽንት ቤት አደብ አስተምሯቸዋል ወይ ሲባል አዎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ነገር አስተምረውናል። أمرنا ألا نستقبل القبلة بغائط ولا بول፣ ሽንት ቤት በምንጠቀምበት ጊዜ ፊታችንን ወደ ቂብላ እንዳናደርግ ወይንም ጀርባችንን ወደ ቂብላ እንዳናደርግ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዋል። ሽንት ቤት በምትገባ ጊዜ በግራ እግርህ መግባት እንዳለብህ፣ ስትወጣ በቀኝ መውጣት እንዳለብህ፣ ሽንት ቤት ስትገባ ምን ማለት እንዳለብህ አዝካር፣ መውጣት ስትፈልግ ምን ማለት እንዳለብህ ዲን አልኢስላም ውስጥ የጎደለ የቀረ አንድም ነገር የለም። ምን ጎሎባቸው ይሆን እነ ሙሐመድ እነ አሕመድ እነ ጀማል ረሱልን ሰለላሁ ዐለይሂ ወሰለም ትተው አርቲስቶችን መከተል የፈለጉት? يا أمتي أمتي፣ ህዝቦቼ ህዝቦቼ እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለህዝባቸው የሚያለቅሱ የሆኑ፣ ለእኔና ላንተ የሚያለቅሱ የሆኑትን ነቢይ ዓለይሂ ሰላቱ ወሰላም ትተህ እንዴት መፈጠርህን የማያቅ፣ የት እንዳለኸው የማያቅ፣ ጭራሽ አላህ ስብሓነሁ ወተዓላን የማያቅ፣ ለአላህ ስብሓነሁ ወተዓላ አንድ ቀን ሱጁድ አድርጎ የማያቅ፣ እስቲንጃን እንኳን በስርዓት የማያቅን ሰው እንዴት ትከተላለህ? ምን ጎሎብህ ነው ከረሱል ዓለይሂ ሰላቱ ወሰላም? ምን አጣህ ከረሱላችን ዓለይሂ ሰላቱ ወሰላም? ይሄ አዛኝ ነቢይ وما أرسلناك إلا رحمة للعالمين፣ አላህ ስብሓነሁ ወተዓላ አዛኝ አድርጎ የላካቸውን ነቢይ ትተህ ወደ ሌላ ለመሄድ ምን ጎደለህ ከረሱል ዓለይሂ ሰላቱ ወሰላም? አላህ ምን ይላል? لقد كان لكم في رسول الله أسوة حسنة፣ በእርግጥም ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መልካም የሆነ ፈለግ አለላችሁ። لمن كان يرجو الله واليوم الآخر፣ አላህንና የመጨረሻውን ቀን ተስፋ ለሚያደርግ ሰው ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽ وإن تطيعوه تهتدوا፣ መልእክተኛውን የምትታዘዙ ከሆናችሁ ቅኑን መንገድ ትመራላችሁ። ረሱላችንም ዓለይሂ ሰላቱ ወሰላም ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮችን ያገኘ ሰው የኢማንን ጥፍጥና ያጣጥማል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢማንን ማጣጣም ትፈልጋለህ? ኢማን እንዲጣፍጥ ትፈልጋለህ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን እንደሚሉ ስማ። የመጀመሪያውና ከርዕሳችን ጋር የሚሄደው أن يكون الله ورسوله፣ አላህና መልእክተኛው ሊሆኑ ነው። أحب إليه፣ ከእርሱ ዘንድ ተወዳጅ ሊሆኑ ነው። مما سواهما፣ ከሁለቱ ውጭ ካሉት ሰዎች አላህና መልእክተኛውን የበለጠ መውደድ። የአላህና የመልእክተኛው ትእዛዝ በዚህ በኩል ከመጣ፣ የሌሎች አካላት ትእዛዝ ደግሞ በሌላኛው በኩል ከመጣ የአላህና የመልእክተኛውን ትእዛዝ ልታስቀድም፣ አላህና መልእክተኛውን የበለጠ የምትወድ ከሆነ የበለጠ የኢማንን ጥፍጥና ታገኛለህ። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም መውደድ ስንል፣ ረሱልን ሰለላሁ ዐለይሂ ወሰለም ማፍቀር ስንል የሰሃቦች የረሱል ሰለላሁ ዐለይሂ ወሰለም መሐባ፣ የሰሃቦች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ክብር፣ ሰሃቦች ለረሱል ዐለይሂ ሰላቱ ወሰላም የነበራቸው ኢትባዕ ተዘርዝሮ የሚያልቅ አይደለም። ነገር ግን እንደ ሰሃቦችን እንተውና ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ያደርጉበት የነበረው ጉቶ እንጨት ለብዙ ዓመታት ረሱል ሰለላሁ ዐለይሂ ወሰለም ተደግፈውት ኹጥባ ሲያደርጉ ከቆዩ በኋላ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሚንበር ሲሰራላቸው ነቢያችን ዐለይሂ ሰላቱ ወሰላም ወደ ሚንበር ወጡ። በዛ ሰዓት ይህ ጉቶ ምን አለ ትላላችሁ? ረሱልን ሰለላሁ ዐለይሂ ወሰለም በመናፈቅ፣ ረሱልን ሰለላሁ ዐለይሂ ወሰለም በመውደድ በሸውቅ ስቅስቅ ብሎ ያለቅሳል ይሄ ጉቶ። ለምን ካላችሁ ያ አዛኙ ነቢይ ሁሌ ይዘውት ሲያበቁ ኹጥባ ያደርጉበት ስለነበር። الجذع الذي كان النبي صلى الله عليه وسلم يخطب عليه لما اتخذوا له منبرا حن الجزع وبكى لفراق الحبيب عليه الصلاة والسلام። الحسن البصري ምን ይላሉ عليه رحمة الله? يا معشر المسلمين፣ እናንተ ሙስሊሞች ሆይ፣ الخشبة እንጨት ረሱልን ሰለላሁ ዐለይሂ ወሰለም ናፍቆ የሚያለቅስ ከሆነ فأنتم أحق أن تشتاقوا إليه፣ እናንተ ረሱልን ሰለላሁ ዐለይሂ ወሰለም በመናፈቅ የበለጠ ማልቀስ ይገባችሁ ነበር ይላል። ነገር ግን يا شباب هذه الأمة የት ነው ያለነው? ረሱልን ሰለላሁ ዐለይሂ ወሰለም ምን ያክል እንወዳለን? የረሱልን ሰለላሁ ዐለይሂ ወሰለም ሱና ምን ያክል እንከተላለን? ረሱልን ሰለላሁ ዐለይሂ ወሰለም ክብራቸውን የሚያጎሉ፣ ክብራቸውን የሚያጠፉ ሰዎች በሚመጡ ጊዜ ምን ያደርጉ ነበረ? ለረሱል ዐለይሂ ሰላቱ ወሰላም ዲፋዕ ይቆሙ ነበር።